ሰላም ጤና ይስጥልኝ ውድ የሶሎዳ ሚዲያ ቤተሰቦቻችን፣ እንዴት አላችሁ? ለዕለቱ የመራረጥናቸው አዳዲስና ትኩስ መረጃዎችን ይዘን ቀርበናል። መረጃዎቻችን እየተከታተላችሁ ከኛ ጋር እንድትቆዩ በአክብሮት እጋብዛለሁ።
ባንዳው ህወሓት በግብጽ ትዕዛዝ ታላቁ የህዳሴ ግድብ ምረቃ ከመከናወኑ ከመስከረም ወር በፊት ጦርነት ለመክፈት ማቀዱ ተጠቆመ። ባንዳው ህወሓት ከሻዕቢያ ጋር በመሆን የኢትዮጵያውያን ታላቁ የህዳሴ ግድባችን በሚመረቅበት ወቅት ጦርነት እንዲለኩስ ከግብጽ ትዕዛዝ እንደተሰጣቸው የሚጠቁሙ መረጃዎች ወጥተዋል። ለዘመናት ኢትዮጵያን በመሸጥ የሚታወቀው ህወሓት አሁንም የኢትዮጵያውያን ደስታና ሰላም ለማደፍረስ ከግብጽና ኤርትራ ተስማምቶ ጦርነት ለመለኮስ ላይ ታች እያለ እንደሚገኝም ታውቋል። በደቡብ ትግራይ ራያ ህዝብ ላይ እየደረሰ ያለው ግድያ፣ አፈናና እስር በአፋጣኝ እንዲቆም ተጠየቀ። በደቡብ ትግራይ ራያ የአመራር ማስተካከል በሚል በህወሓት አስተዳደር አባሪ ወታደር ጀነራሎች የተወሰደውን እርምጃና በህዝቡ ላይ እየደረሰ ያለውን የአፈናና የእስር ዘመቻን በመቃወም ህዝባዊ ምክክር በአዲስ አበባ ተካሂዷል። የራያ ተወላጆች አስተባባሪ ኮሚቴ ባዘጋጀው ስብሰባ በትግራይ ህዝብ በተለይም በራያ ህዝብ ላይ እየደረሰ ያለው በደል እንዲቆም ነው በዋናነት የተጠየቀው። በትግራይ ጊዜያዊ አስተዳደር ተባባሪነትና ህገወጥ በሆነው የህወሓት ቡድን የተወሰደውን እርምጃና በህዝቡ ላይ እየደረሰ ያለውን የአፈና፣ ግድያ ብሎም እስር እንዲቆም የህዝቡን ተቃውሞ እንደሚደግፉና በአፋጣኝ እንዲቆም እንደሚሰሩ በአዲስ አበባና አካባቢው የሚኖሩ የራያ ተወላጆች ተናግረዋል። በህገወጥ መንገድ እየተንቀሳቀሰ ያለው የህወሓት ቡድንና ጊዜ ያለፈባቸው ወታደራዊ ጀነራሎች ወጣቱን ወደ ጦርነት እየገፋፉት ነው ተብሏል። ይህ ቡድን በህዝቡ ላይ ይቅር የማይባል ከፍተኛ በደል እያደረሰ ይገኛል ያሉት የራያ ተወላጆች ይህንን አስነዋሪ ተግባር በጽኑ እንደሚቃወሙም ተናግረዋል። የራያ ህዝብ በፖለቲካዊ ተሳትፎ እየተገፋ ይገኛል ያሉት ተወላጆቹ ህዝቡ በመረጠው አስተዳደር የመተዳደር መብቱ እንዲከበር ብሎም የሚያነሳቸውን የአስተዳደር ጥያቄዎች ምላሽ እንዲሰጣቸውም ተጠይቋል። የመላው የትግራይ ህዝብና በራያ ህዝብ ጥያቄዎች ተመልሰው ወደ ቀድሞ ሰላሙ ተመልሰው ወደ ልማት እንዲመለስ ሰላማዊ ትግል ማድረግ እንደሚገባም ተነስቷል። እንዲሁም ተፈናቃዮች ወደ ቀያቸው እንዲመለሱ የተጠየቀ ሲሆን በደቡብ ትግራይ ራያ አካባቢዎች እየተደረጉ ያሉ ሰላማዊ ትግሎች ተጠናክረው ይቀጥሉ ዘንድ የራያ ተወላጆች አስተባባሪ ኮሚቴ ጠይቋል። በተለይ የራያ ህዝብ ሲታገልበት የነበረውን የራስ በራስ የመተዳደር ጥያቄዎች እንዲሰሙና ህዝቡ በመረጠው አስተዳዳሪ እንዲመራም ተጠይቋል። በአጠቃላይ በመላው የትግራይ ህዝብ እየደረሰ ያለው ግፍ በአፋጣኝ እንዲቆምና ህዝቡ የሚያነሳቸውን መሰረታዊ ጥያቄዎች እስኪመለሱ ትግል ማድረግ ይገባል ተብሏል። መላው የትግራይ ህዝብ ምሁራን ብሎም የተለያዩ ፖለቲካዊ አመለካከት ያላቸው በክልሉ የሚንቀሳቀሱ የፖለቲካ ፓርቲዎች መሰረታዊ የህዝብ ጥያቄዎች እንዲመለሱ በጋራ መስራት ይገባቸዋል ብለዋል በስብሰባው የተሳተፉ የራያ ተወላጆች። ኢትዮጵያ ትቅደም የሚለውን ታሪካዊ መፈክር በፈጠሩት አንጋፋ ጋዜጠኛ ከበደ አኒሳ ህይወት ታሪክ የሚያጠነጥን መጽሐፍ ተመረቀ። በአንጋፋው ጋዜጠኛ ከበደ አኒሳ ህይወትና ስራዎቹ ላይ የሚያተኩረውና ኢትዮጵያ ትቅደም የከበደ አኒሳ ዱካዎች በሚል ርዕስ የተዘጋጀ መጽሐፍ በትናንትናው ዕለት ተመርቋል። ኢትዮጵያ ትቅደም የሚለውን ታሪካዊ መፈክር የፈጠሩትና ለህዝብ ያስተዋወቁት ጋዜጠኛ ከበደ አኒሳ በኢትዮጵያ የጋዜጠኝነት ታሪክ ፈርቀዳጅ ከሆኑት መካከል ይጠቀሳሉ። በጋዜጠኝነት ሙያቸው የኢትዮጵያ ድምፅና የዛሬቱ ኢትዮጵያ ጋዜጠኞች በዋና አዘጋጅነት፣ የአሜሪካን ድምፅ በሪፖርትነት እንዲሁም በዘ ኢትዮጵያን ሄራልድ ጋዜጣ በጸሐፊነት ላይ መስራታቸው ተገልጿል። በ1924 ዓ.ም በቀድሞው ወለጋ ጠቅላይ ግዛት ነቀምት ከተማ የተወለዱት አቶ ከበደ አኒሳ ከመምህርነት አንስቶ እስከ ጠቅላይ ግዛት ሹመኝነት እንዲሁም ከሪፖርትነት እስከ ፕሬስ መመሪያ አማካሪነት በድምሩ ለ37 ዓመታት ሀገራቸውን አገልግለዋል። ጋዜጠኛ ከበደ አኒሳ መስከረም 2014 ዓ.ም ከዚህ ዓለም በሞት የተለዩ ሲሆን በእሳቸው ሕይወትና ስራዎች ላይ ትኩረትን የሚያጠነጥነው መጽሐፍ ቤተሰቦቻቸውን፣ የቀድሞ የስራ ባልደረቦቻቸውና ወዳጆቻቸው በማነጋገር እንዲሁም ያደረጓቸውን ቃለ መጠይቆች ዋቢ በማድረግ የተጻፈ ነው። 3 ግራም ብቻ የምትመዘን አዲስ አጥቢ ዝርያ በኢትዮጵያ ተገኘች። ሳይንቲስቶች 3 ግራም ብቻ የምትመዘን አዲስ አጥቢ ዝርያ በኢትዮጵያ ማግኘታቸውን አረጋግጠዋል። በሰሜን ተራሮች ከራሲ ዱራ የሚሰኙ አይጥ መሰል የአጥቢ እንስሳት ዝርያ ናት የተገኘችው። ይህቺ ሚጢጢ አጥቢ በጎርጎሮሳውያን 2015 በተመራማሪ ዊሊያም ቲ ስታንሌይ የመጨረሻ መስክ ስራዎች ወቅት ለመጀመሪያ ጊዜ ተሰብስባለች።
በነሐሴ 20 በ Journal of Vertebrate Biology ላይ በታተመ ጥናት መሰረት አሁን ለሳይንስ አዲስ ዝርያ መሆኗ ተረጋግጧል። ተመራማሪዎች በህትመታቸው ግኝቱ የኢትዮጵያን የበለጸገ ብዝሃ ሕይወትና የደጋማ አካባቢዎች ምድር ላይ በየትኛውም አካባቢ የማይገኙ አጥቢ እንስሳት መኖሪያ የሆነው የምስራቅ አፍሮሞንቴን መገኛ ነጥብ አካል መሆናቸውን ያጎላል ብለዋል። አይጥ የምትመስለው አጥቢዋ ሚጢጢ ባለ ሁለት ቀለም አጥቢ እንስሳ በሚል ተገልጻለች። ከላይ ጥቁር ቡናማ ግራጫ ፀጉርና ከታች ደግሞ ነጣ ያለ ግራጫ ፀጉር፣ ጠፍጣፋ ጭንቅላትና አጭር ቆምቆም ያሉ ፀጉሮች ያሉት ጭራ አላት። እንደ ስፑትኒክ ዘገባ አጥቢዋ ጭንቅላቷና ሰውነቷ ወደ 2 ኢንች የምትረዝም ተጨማሪ 1.2 ኢንች ጭራ ያላት ናት ተብሏል። የቻይናው ፕሬዝዳንት ሺ ጂንፒንግ እና የህንዱ ጠቅላይ ሚኒስትር ናሬንድራ ሞዲ ታሪካዊ ነው ያሉትን ውይይት አደረጉ። የመሪዎቹ ውይይት የኒው ደልሂና ቤጂንግ ግንኙነት ከትላንቱ ዛሬ መልካም እየሆነ መምጣቱም ያሳያል ተብሎለታል። ሺና ሞዲ በሻንጋይ ትብብር ጉባኤ ላይ በቲያንጂን ነው የተገናኙት። መሪዎቹ በሻንጋይ ትብብር ጉባኤ ላይ ጎን ለጎን ባደረጉት ውይይት ለረጅም ጊዜ የዘለቀውን የድንበር ላይ ውዝግብ ችላ ብለው ዲፕሎማሲያዊ መንገዶችን ለመከተልና ግንኙነታቸውን ለማሻሻልም ቃል ገብተዋል። ጠቅላይ ሚኒስትር ናሬንድራ ሞዲ ከ7 ዓመታት በኋላ ለመጀመሪያ ጊዜ ነው ወደ ቻይና ብቅ ያሉት። ሺ ጂንፒንግ እና ናሬንድራ ሞዲ በሩሲያ የካዛኑ የብሪክስ ጉባኤ ላይ እንደ አውሮፓውያን አቆጣጠር በ2024 የተገናኙ ሲሆን የድንበር ግጭቶችን በመግታት ለሁለቱም ሀገራት ሕዝቦች ጥቅም ለመስራት ውጥን ይዘው መለያየታቸው አይዘነጋም። ግንኙነታችን ወደ በጎ አቅጣጫ እየተጓዘ ነው፣ በድንበር አካባቢም ሰላምና መረጋጋት አለ ብለዋል ናሬንድራ ሞዲ። ሞዲ የሚሉት የሁለቱም ሀገራት 2.8 ቢሊዮን ሕዝብ ፍላጎትና ጥቅም ከትብብራችን ጋር አብሮ ያቃኛል ነው የሚሉት። የጋራ ጥቅምን ባከበረና አንዱ ሌላውን ሳይጎዳ በትብብር መስራት የደልሂንና የቤጂንግን ዲፕሎማሲ ብቻም ሳይሆን የዓለምን ፖለቲካ መታደግ ይችላል ተብሎለታል። የሺ ጂንፒንግ እና ናሬንድራ ሞዲ ውይይት። ቻይና የመጀመሪያውን 6G chip ይፋ አደረገች። የቻይና ተመራማሪዎች በዓለም የመጀመሪያ የሆነውን የስድስተኛ ትውልድ 6G chip ማምረታቸውን ዘገባዎች አመላክቷል። ይህ አዲስ ቴክኖሎጂ በገጠራማና ራቅ ባሉ አካባቢዎች የኢንተርኔት ፍጥነትን አሁን ካለው በ5000 እጥፍ ማሳደግ የሚችል ሲሆን በገጠርና በከተማ መካከል ያለውን የዲጂታል ክፍተት ለማጥበብ ትልቅ አቅም አለው ተብሏል። በፔኪንግ ዩኒቨርሲቲ እና በሆንግ ኮንግ ሲቲ ዩኒቨርሲቲ ሳይንቲስቶች የተሰራው ይህ ሁሉን አቀፍ ድግግሞሽ ቺፕ በአንድ ሰከንድ ከ100 ጊጋባይት በላይ የሞባይል ኢንተርኔት ፍጥነት ማቅረብ የሚችል ሲሆን ይህም መጠኑ 50 ጊጋባይት የሆነ ከፍተኛ ጥራት ያለው 8000 ፊልም በሰከንዶች ውስጥ እንዲተላለፍ ያስችላል። ይህ ቴክኖሎጂ ከፍተኛ ጥቅሞች ቢኖሩትም ትችትም እየቀረበበት ይገኛል። ተቺዎች ከጨመረው የኤሌክትሮማግኔቲክ ጨረር የሚመጡ የጤና አደጋዎች፣ ለሳይበር ጥቃቶች የመጋለጥ ዕድል መጨመር፣ የአካባቢ መራቆትና ዲጂታል ክፍተትን ከማባባስ በተጨማሪ የግል መረጃዎች ክትትልና የግላዊነት ስጋትን ሊያባብስ እንደሚችልም ያስጠነቅቃሉ። ተመራማሪዎቹ ቺፑን ወደ ስማርት ስልኮች፣ ድሮኖች እና ሌሎች መሳሪያዎች በቀላሉ ሊሰኩ በሚችሉ ሞጁሎች መልክ ለማስተካከል እየሰሩ መሆኑን ሳውዝ ቻይና ሞርኒንግ ፖስትን ጠቅሶ ኢቢሲ አስነብቧል።
እስካሁን ከኛ ጋር ስለነበራችሁ እያመሰገንኩኝ በሌሎች መረጃዎች እስክንመለስ የሶሎዳ ሚዲያ ቤተሰብ በመሆን እንደተለመደው like፣ share፣ subscribe ማድረግ አትርሱ። መረጃዎቻችን በቶሎ እንዲደርሷችሁ የደወል ምልክቷን ይጫኑ። ሰላም ለእናንተ፣ ሰላም ለሀገራችን ኢትዮጵያ።